በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ያሬድ። መላእክት ምስጋናቸው ዕረፍታቸው፣ ዕረፍታቸው ምስጋናቸው ሆኖ ቅዱስ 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 እያሉ እግዚአብሔርን ያለማቋረጥ ያመሰግናሉ። ቤተ ክርስቲያንም አምሳለ ኢየሩሳሌም ሰማያዊት ናትና ይህን አብነት በማድረግ ልዑል እግዚአብሔርን 24 ሰዓት የሚያመሰግንበትን የምስጋና ስርዓት ዘርግታለች። ሕያው እግዚአብሔር የአዳም ልጆች በመላእክት ምስጋና እንዳመሰግኑት በመውደዱ ሰማያዊውን ምስጋና ይማር ዘንድ ቅዱስ ያሬድን መረጠ። ቅዱስ ያሬድ ኢትዮጵያዊው ሊቅ። ቅዱስ ያሬድ ሚያዝያ 5 ቀን 505 ዓመተ ምህረት አክሱም ከተማ ተወለደ። ያሬድ ማለት መውረድ ማለት ነው። ሰማያዊውን ጣዕመ ዜማ ወደኛ የሚያወርድ ነውና። ዋይ ዜማ ዘሰማዕኩ እመላእክተ ቅዱሳን፣ ከሰማይ ከቅዱሳን መላእክት የሚያስደንቅ ዜማ ሰማሁ በማለት እንደተናገረ፣ በአክሱም መጽሐፍትን እያስተማረ ሳለ ከሰማያውያን መላእክት ጣዕመ ዜማን ተማረ። በተመስጦ ወደ ኢየሩሳሌም ሰማያዊት ተነጠቀ። በዚያም መላእክት ልዩ ጣዕም ባለው የዜማ ድምፅ ሲያመሰግኑ፣ ሲዘምሩና ሲያሸበሽቡ አየ። ከጣዕመ ዜማውም የተነሳ ተደነቀ። የእግዚአብሔርንም ስም እርሱም ኢየሱስ ክርስቶስን በጠራ ጊዜ የ24ቱ ካህናተ ሰማይ ዜማ ተገለጠለት። ተመልሶም ወደ ምስራቅ ዞሮ እጁንም ዘርግቶ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ፣ ቀዳሚሃ ለጽዮን ብሎ በአክሱም ከተማ ሙራደ ቃል ወይም የቃል መውረጃ በተባለችው ስፍራ ለመጀመሪያ ጊዜ ዜማን በአውደ ምሕረት ያሰማ የዜማ ደራሲ ነው። የቅዱስ ያሬድ አስተዋጽኦ። ዓለም ከሚያውቃቸው የዜማ ደራሲያን ከሞዛርትና ከሌሎችም አስቀድሞ ቅዱስ ያሬድ ግዕዝ፣ እዝል፣ አራራይ በተሰኙ የዜማ ስልቶች የማይሰለችና ዘመን ተሻጋሪ ዜማን፣ የዜማ ምልክቶችንና የተለያዩ ድርሰቶችን በመድረስ ሀገራችን የዚህ ታላቅ መንፈሳዊ ሀብት ባለቤት እንድትሆን አድርጓል። ቅዱስ ያሬድ በሰዓታት፣ በወራትና በዘመናት የተከፋፈሉ ድንቅ ምስጋናዎችን ከብሉያትና ከሐዲሳት ንባብና ምስጢር ለቤተ ክርስቲያን እንደ ሰምና ወርቅ አስማምቶ የአገልግሎት ስርዓትን የሰራ የቤተ ክርስቲያን አምድ ነው። የቅዱስ ያሬድ ዜማ ድንቅና ጥልቅ የነገረ ሃይማኖት አስተምህሮት፣ የቅዱሳን መጻሕፍትን ንባብ ትርጓሜ እንዲሁም የታሪክ ምስክርነትን የያዘ ከፍ ያለ ዋጋ ያለው ድርሰት ነው። ቅዱስ ያሬድ ዛሬ በጉባኤ ቤት ለዜማ ትምህርት ቤተ ክርስቲያን የምትገለገልበትን ስርዓተ ትምህርትና የመማሪያ መጽሐፍትን የደረሰ ሊቅ ነው። ድርሰቶቹም ምዕራፍ፣ ድጓ፣ ጾመ ድጓ፣ ዝማሬና መስዋዕት ይባላሉ። ቅዱስ ያሬድ በአክሱም በመምህሩ በጌዲዮን ወንበር ተተክቶ መጽሐፍተ ብሉያትንና ሐዲሳትን አስተምሯል። ከአቡነ አረጋዊና ከአጼ ገብረ መስቀል ጋርም በመሆን በተለያዩ የሀገሪቱ ክፍሎች በጣና ቂርቆስ፣ በዙር አምባ አቡነ አረጋዊ ገዳም እንዲሁም በደቡብ ኢትዮጵያ እስከ ብርብር ማርያም በመሄድ ያስተማረ ታላቅ ሐዋርያ ነው። አጠቃላይ በስነ ጽሑፍና በቋንቋ እድገት፣ በነገረ መለኮትና በታሪክ ትምህርት እንዲሁም በስርዓተ ጸሎት የቤተ ክርስቲያን አንድነት በማስጠበቅ ረገድ ጽኑ መሰረትን የጣለ ታላቅ ሊቅ ነው። የቅዱስ ያሬድ ምናኔ። ቅዱስ ያሬድ የሕይወት ዘመኑን በጸሎትና በብሕትውና ለማሳለፍ ወደ ሰሜን ተራራ ምድረ ጸለምት በመሄድ በሰሜን ጎንደር ሀገረ ስብከት በበየዳ ወረዳ በሚገኝ ስፍራ ብርድ በጸናበት በረዶ በሚፈላበት በሐዊ ተራራ በጽሞና ተቀምጧል። በዚያም ጉባኤ ዘርግቶ ትምህርት አስፋፍቶ ለ22 ዓመታት አስተምሯል። ቅዱስ ያሬድ ዘመኑን ሁሉ በማህሌት እግዚአብሔርን በማገልገል በጣዕመ ዜማው ዲያብሎስን ድል መትቶ በዚያው በሐዊ ተራራ በሚገኝ ዋሻ ውስጥ ገብቶ ግንቦት 11 ቀን በ75 ዓመቱ ከዚህ ዓለም ውጣ ውረድ ተለይቷል፣ ተሰውሯል። ቤተ ክርስቲያንም ቅድስናውንና አማላጅነቱን አምና በስሙ ጽላት ቀርጻ ቤተ ክርስቲያን አንጻ ድርሰቶቹንም የቤተ ክርስቲያን መገልገያና የስርዓተ አምልኮ መፈጸሚያ አድርጋ እየተጠቀመችባቸው ትገኛለች። በምናኔ በኖረበት ስፍራም በስሙ ገዳም ተገድሞ መናንያን አሰረ ፍኖቱን ተከትለው ጤዛ ልሰው ድንጋይ ተንተርሰው በረዶውንና ውርጩን ታግሰው በስሙ እየተማጸኑ ይኖራሉ።
ለእኛም በረከቱ ይድረሰን፣ አሜን።